እንገባለን። እግዚአብሔር ሆይ፣ በእልልታ ወደ ዙፋንህ እንቀርባለን። ስምህ ይባረክ፣ ስምህ ከፍ ከፍ ይበል። አንተ እውነተኛ ነህ እግዚአብሔር ሆይ፣ አንተ እውነተኛ ነህ። በዚህ ማለዳ እናውጃለን፣ አንተ እውነተኛ ነህ እግዚአብሔር ሆይ፣ አንተ እውነተኛ ነህ፣ አንተ እውነተኛ ነህ። ሃሌሉያ። ወገኖቼ፣ በእግሮቻችን ቆመን በዝማሬ እግዚአብሔርን እናመልካለን።
ሃሌሉያ፣ ሃሌሉያ። ሃሌሉያ። ይሄ በውክልና አይደረግም። እያንዳንዳችን በተናጠል ነው የምናመሰግነው። አይደለም እንዴ? በውክልና ሳይሆን በተናጠል ሰው ሁሉ ጌታ ይባረክ ይላል። እስቲ ድገሙና በሉ። ስሙ የተባረከ ይሁን።
ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ሃሌሉያ።
አሜን።
የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም እየተባረከ ይሁን።
አሜን።
ዛሬ ደግሞ ሰጠን። በዛሬው ቀን ደግሞ እግዚአብሔር የሚለን ነገር አለው። እግዚአብሔር በሀሳብ ውስጥ ሊቃኘን ይፈልጋል። ስለ ቅኝት አይደለም ልናገር የምፈልገው፣ ግን በጣም ያስገረመኝ የሐዋርያት ስራን እስቲ ያጠናን ስንት ነን? እንደተባለው ለ50 ቀን ያጠናን ሰዎች እስቲ ያለማቋረጥ፣ እንግዲህ እግዚአብሔር ይርዳን። በጣም የሚገርም ነገር ነው ያየሁት ሐዋርያት ስራ ሳጠና። ዛሬ ከሐዋርያት ስራ ነው የምናገረው። ያ ወደፊትም ብዙ ከሐዋርያት ስራ ሳልናገር የሚቀር አይመስለኝም። ምክንያቱም የሐዋርያት ስራ ውስጤ ብዙ ነገሮችን ሰርቷል፣ ትምህርቱ ማለት ነው። ስለዚህ የሐዋርያት ስራን ስንመለከት የመጨረሻውን ቁጥር እንድንመለከት እፈልጋለሁ። ምዕራፍ 28 ቁጥር 31 ላይ ያለው ነገር ያስደነቀኝ ስፍራ ነው እና ያለቀበት አስተላለቅ ይደንቀኛል። ከዛ ተነስተን ነው ልንነጋገር የምፈልገው። 30 እና 31፣ እኔ 31 ላይ ነው የማተኩረው፣ ግን ታሪኩን ለማያያዝ እንዲመቸን አብረን ያንን ነገር እንመልከት። ጳውሎስ በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱም የመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ አብልቶ ያስተምር ነበር ይላል። ሁለት ትልልቅ ነገሮች፣ ስለ እግዚአብሔር መንግሥት እና ስለ ኢየሱስ ክርስቶስ መናገር፣ ሁለት ትላልቅ ነገሮች። በጣም የሚያስደንቅ ነገር ነው እዚህ ቦታ የምንመለከትና እስቲ እግዚአብሔር ሆይ ከዚህ ቦታ የምታበራልኝን ብርሃን ልይ ብለን እንመልከት። እስቲ እንጸልያለን። ጌታ ሆይ፣ በእግርህ ስር ተቀምጠናል። አምላካችን እግዚአብሔር ሆይ፣ የሚያዘልቅ ካለንበት ስፍራ ወደ አንተ ዘላለም ሐሳብ የሚወስድን ጌታ ሆይ ቃል ስጠን። ካለንበት ስፍራ ጌታ ሆይ አንቀሳቅሰን። ጌታ ሆይ ከማዝገም ባለበት እግዚአብሔር ከማንቀላፋት አውጣን።
አሜን።
አንተ ወደምትወደው እግዚአብሔር ሆይ የሕይወት ደረጃ ከፍ አድርገን።
አሜን።
ቃሉን ላከ ተብሏል እና ቃል ሲላክ ፈውስ አለው። እግዚአብሔር ሆይ የዘላለም አምላክ ልንፈወስ በምንችልበት መንገድ ፈውሰን።
አሜን።
የቃል ትልቅነት ወደ እኛ ይምጣ።
አሜን።
የዘላለም አምላክ እግዚአብሔር ሆይ ቃል ደግሞ ያግኘን።
አሜን።
በእውነት ጌታ ሆይ አግኘን።
አሜን።
አእምሯችንና አመለካከታችን ለውጠው።
አሜን።
ጌታ ሆይ ለውጠው፣ ለውጠው፣ በኢየሱስ ስም ለውጠው።
አሜን። አሜን።
ጌታ ሆይ ከመርገጥ አውጣን። አንድ ቦታ ከመርገጥ እግዚአብሔር ሆይ እልፍ ከማያሰኝ የአኗኗር ዘይቤ አላቀን በኢየሱስ ስም። ወደፊት ጌታ ሆይ የሚያራምድ የሕይወት ጸጋ በላያችን ላይ አስቀምጥ። ክብር ሁሉ ለአንተ ይሁን። ቃል ስጠን፣ በሕይወትም አኑረን በኢየሱስ ስም አሜን። በጣም የሚያስደንቅ ነገር መጽሐፍ ቅዱሳችንን ስንመለከት፣ ወንጌላትን፣ አራቱንም ወንጌላት ስንመለከት ሲጀምሩ በእግዚአብሔር መንግስት ነው የጀመሩት። ስለ እግዚአብሔር መንግስት ነው። ኢየሱስ ሲመጣ ስለ እግዚአብሔር መንግስት ነው መናገር የጀመረው። የእግዚአብሔር መንግስት ጉዳይ ዋናው የአገልግሎታቸው ማዕከል፣ የኑሯቸው ማዕከል፣ የዘመናቸው ሁሉ የህይወታቸው አገልግሎት ነበር። የእግዚአብሔር መንግስት፣ የእግዚአብሔር መንግስት። እዚህ ጳውሎስን ስንመለከት የጳውሎስን አገልግሎት አደነቅኩ። 2 ዓመት ሙሉ ያደርግ የነበረው ነገር አስደነቀኝ። ከዛም በኋላ ወደ ኋላ ገና ከጅምሩ ላይ መጽሐፉን ሐዋርያት ሥራ ማጥናት ስንጀምር ወደ ቁጥር 3 ነው የወሰደኝ። ወደ ኋላና ወደፊት እየሄድኩ ነበር የተመለከትኩት። በቁጥር 3 ላይ ጌታ ኢየሱስ ክርስቶስ ስለ እግዚአብሔር መንግስት ለ40 ቀን እየታያቸው በተለያየ ሁኔታ ይነግራቸው ነበር ይላል። ስለ እግዚአብሔር መንግስት ከትንሣኤውም በኋላ ጌታ ኢየሱስ ክርስቶስ ከተገናኛቸው፣ ካገኛቸው ሰዎች ጋር፣ ከሐዋርያቱ ጋር ያደርግ የነበረው ነገር፣ ይናገር የነበረው ጉዳይ ስለ እግዚአብሔር መንግስት ጉዳይ ነበር። ሌላ ምንም ጉዳይ አልነበረውም። ነገር ግን ጌታ ኢየሱስ ያንን ሲናገር ተናጋሪውና ሰሚው ተላልፈው ነበር። በጣም የሚያስቸግረው ነገር እሱ ነው። ጌታ ኢየሱስ ክርስቶስ ለሐዋርያቱ ወደ ማረግ በደረሰበት ሰዓት ለነሱ ሲነግራቸው ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ፣ ዮሐንስ በውሃ እንዳጠመቀ እናንተ ደግሞ በተስፋው ቃል እግዚአብሔር ይሰጣችኋል የሚለውን ቃል በተናገራቸው ሰዓት ጌታ ሆይ አሉ፣ የእስራኤልን መንግስት የምትመልሰው ያኔ ነው? እነሱ ያስቡና ይናገሩ የነበረው ምድራዊ ነገር ነው። እንደገና በምድር ላይ የሚሆነውን ነገር ነው። ጌታ ኢየሱስ ስለ ሰማያዊው ስለ ዘላለሙ ነገር ሲናገር እነሱ ያስቡና በአእምሯቸው ደግሞ ያሰላስሉ የነበረው ስለ ምድራዊ ነገር ነው። ሁል ጊዜ ስለ በረከት ሲነገር፣ ስለ ኃይል ሲነገር፣ ስለ አንዳንድ ነገሮች በመጽሐፍ ቅዱሳችን ውስጥ ሲነገር የምናስበው ሁል ጊዜ ምድራዊ ነገር ላይ ነው የምናተኩረው። እግዚአብሔር ከዚህ አስተሳሰብ ነፃ ያውጣን። እግዚአብሔር በሚያስበው ሐሳብ፣ በእግዚአብሔር የመንግስት ሐሳብ ውስጥ ካልተቃኘን በስተቀር የኔና የእናንተ ኑሮ እንደማይቀየር ልነግራችሁ እወዳለሁ። በእግዚአብሔር መንግስት ሐሳብ ከተቃኘን ካለንበት ስፍራ እንወጣለን። ቅኝታችን ዛሬ መስተካከል አለበት። በዓለም የተቃኘው ቅኝታችን ምን እያደረገን ነው? ወደ ዓለም እየጎተተን ነው። ወደ ዓለም እየሳበን ነው። ስለዚህ ከዚህ ከተያዝንበት ነፃ ወጥተን ልንሄድ የምንችለው በእግዚአብሔር መንግስት ሐሳብ መቃኘት ስንችል ነው። ሐዋርያው ጳውሎስን ስንመለከት ኑሮውን ስናስብ ስለ እግዚአብሔር መንግስት ነው የሚናገረው። ስራውን ስናስብ የእግዚአብሔር መንግስት ነው ስንመለከት፣ ማንኛውም ናፍቆቱን ስንመለከት ስለ እግዚአብሔር መንግስት ነው። ቋንቋው ስለ እግዚአብሔር መንግስት ነው። ጳውሎስን ወዲያና ወዲህ ብታገላብጡ ስለ እግዚአብሔር መንግስት ነው የሚናገረው። የእግዚአብሔር መንግስት ካልተቃኘን በስተቀር ቅኝታችን ይበላሻል ወገኖች፣ አኗኗራችን ይበላሻል። ስለዚህ ስለ መንግስተ ሰማያትን ስለ መንግስት ስናስብ መንግስቱ ምንድን ነው? ንጉሱ ማን ነው? ሐዋርያው ጳውሎስ ሲናገር የነበረው የእግዚአብሔር መንግስት ስለ መንግስቱና ስለ ንጉሱ ነው የሚናገረው። ንጉሱ ማን ነው? መንግስቱ ምንድን ነው? ስለዚህ በንጉሱና በመንግስቱ መካከል መኖር እንዴት እንደሚገባን እየተናገረ ነው ያለው። ስለዚህ የእግዚአብሔር መንግስት የእግዚአብሔር እኔ ቅድም ይገርመኝ ነበረ፣ በጸሎትም ሲጸለይ ገረመኝ። ዛሬ የኔን ቦታ ሀዊ ቆማ ብትሰብክ ኖሮ አልኩኝ ስንጸልይ እና ደስ አለኝ። ምክንያቱም በውስጥ ያለው ምን ነበረ? የሚነቀንቅ ነገር ነበር እንጸልይ የነበረው። ወንድሜም ቆመና ስለ እግዚአብሔር፣ ስለ እግዚአብሔር። ስለዚህ እግዚአብሔር እየተደጋገመ ቃል ወደ እኛ ሲያመጣ ጠንቀቅ ብለን ልንሰማ ይገባናል። እግዚአብሔር ትልቅ ነገር አለው በዚህ ጉዳይ። ስለዚህ ስለ እግዚአብሔር መንግስት ጉዳይ ወገኖቼ አእምሯችንን ልናስተካክል ይገባናል። እና ብትመለከቱት መጽሐፍ ቅዱሳችን በማቴዎስ ወንጌል ብቻ ስለ እግዚአብሔር መንግስት ከ33 ጊዜ በላይ ተነግሯል። ወንጌላት ውስጥ ከ50 ጊዜ በላይ ስለ እግዚአብሔር መንግስት ነው የተነገረው። ሁሉን ነገር፣ ማንኛውም ነገር የተሰራው የእግዚአብሔርን መንግስት ለማጉላት ነው። የዚህን የመንግስቱን ክብር ለማውጣት፣ ተአምራቱ፣ ድንቆቹ የተባሉ ነገሮች ሁሉ የሚናገር ይህንን መንግስት ከፍ ለማድረግ ነው። የዚህ መንግስት ትልቅነት ለመግለጥ ነው የተነገሩት። ስለዚህ ወደዚህ የመንግስቱ ሐሳብ ልንመጣ ይገባናል። ስለ እግዚአብሔር መንግስት ስናስብ ደስ የሚለን ነገር አለ። ምክንያቱም አንድ ቀን ወደዛ እንሄዳለን የሚል ሐሳብ። ወደዛ ለመሄድ ግን ዛሬ ኑሮን መጀመር አለብን። ልንገራችሁ፣ እዛ የምንደርሰው ዛሬ ኑሮ ስንጀምር ነው። የዛሬው ኑሮ ነው እዛ የሚያደርሰን። ዛሬን የሚገባ ኑሮ ስንኖር ነው። ስለዚህ እግዚአብሔር በአሁኑ ጊዜ የኔን አኗኗር፣ የኔን ሁለንተናዊ ነገር እንዲገዛ ለዚህ ጌታ ልንፈቅድለት ይገባል። ምክንያቱም የጌታ ኢየሱስ ክርስቶስ የትምህርቱ ማዕከል መንግስቱ ከሆነ፣ የሐዋርያት ትምህርት መንግስት ከሆነ፣ ይሄ ደግሞ የተንጠለጠለ ጉዳይ ነው። ሐዋርያው ጳውሎስ ይህንን እያስተማረ እያለ ነው ነገሩ ያለቀው። ስለዚህ ለማን ተቀረ? ለእኔና ለእናንተ ተንጠልጥሎ ነው የቀረው። አባቶች ያንን አስተላለፉ። እየሄደ መጥቶ የመንግስቱ ጉዳይ በእኔና በእናንተ ጫንቃ ላይ ተቀመጠ። እኔና እናንተ ልናስተጋባው፣ ልንጮህለት የሚገባ፣ ልንናገረው የሚገባ መንግስት እግዚአብሔር በእኔና በእናንተ አስቀመጠ። ስለዚህ ይህንን እውነት ነው ተሞልተን ልንወጣ የሚገባል።
በዚህ እውነት ውስጥ ነው ልንቃጠል የሚገባን። ብንኖርም ብንሞትም ብናልፍም ደስ ቢለንም ደስ ባይለንም በዚህ መንግስት ውስጥ ነው መገኘት የሚኖርብን። ይህንን መንግስት አጉልተን ልንኖርና ልናልፍለት ይገባል። ሃሌሉያ! ለዚህ ነገር ነው የተጠራን ወገኖቼ። ተልፈስፍሰን ልንኖር አይደለም፣ መለወጥ ያስፈልገናል። ስለ መለወጥ ሲነገር በመንግስቱ ጉልበት ነው የምንለወጠው። ሃሌሉያ! ሻፓንቱሪ ሊቢያ ክላዲያ። የእግዚአብሔር መንግስት ጉዳይ የእግዚአብሔር ነው፣ የኔና የእናንተ ጉዳይ አይደለም። ስለዚህ ስለ መንግስቱ ስናስብ ስለ ማመናችን ነው የምናስበው፣ ስለ ደህንነታችን ነው የምናስበው። ደህንነታችን እውንና ክብር የሚኖረው ይህ መንግስት ሲጎላ ነው። ስለዚህ ይህንን መንግስት ለማጉላት ደግሞ እግዚአብሔር ከሰዎች መካከል እኔና እናንተን መረጠ። ምርጥ ህዝብ መሆናችንን እንድታውቁ እፈልጋለሁ ወገኖቼ። እግዚአብሔር እዩት፣ ራሳችንን አንመልከት። የመረጠን ጌታ ጌታ ነው፣ ትልቅ ነው። ሃሌሉያ! ይሄ ትልቅ ጌታ ለትልቅ ዓላማ ነው የመረጠን። ትናንሾች ሆነን እንድንኖር ሳይሆን ትልቅ የሆነው ጌታ ትልቅ ነው ያደረገን። ለዚህ እኔና እናንተን ደግሞ ምን አደረገ መሰላችሁ? እርሱ ልዑል ሆነና እኛን ደግሞ ምን አደረገን? Royal family ውስጥ ከተተን። እኔና እናንተ የሮማ የ royal family ሰዎች ነን። የእግዚአብሔር የመንግስቱ፣ ሃሌሉያ፣ እግዚአብሔር አባታችን፣ እኛም ደግሞ ልጆቹ። ለዚህ ወራሽነት ነው የጠራን። በምድር ላይ ተርመጥምጠን ለማይሆን ነገር አይደለም እንድንኖር የጠራን። ለዚህ ለከበረ ትልቅ ነገር ነው። ስለዚህ ብድግ ልንል ከዚህ ከመንግስቱ ጋር ልንቆም እግዚአብሔር እኔና እናንተን ይፈልጋል። ሃሌሉያ። ሃሌሉያ። ስለዚህ ለተጠራንበት እውነት ለመኖር ሁሉም ትተው ነው የተከተሉት። ሁላችንም ለዚህ መንግስት ተጠራን። ሁላችንም ለዚህ መንግስት ወራሾች ተባልን። ሁላችንም ለዚህ ጉዳይ ደግሞ ምን ሆነ? አሰራተኞች ለዚህ መንግስት ደግሞ አብረን እንድንቆም ተጠራን። የተልፈሰፈሰ ህይወት ሊኖረን አይደለም። መንግስቱ የኃይል መንግስት ነው። ሃሌሉያ። መንግስቱ የኃይል መንግስት ነው። ሃሌሉያ። የኃይል መንግስት ነው። ተራነት አይደለም። ለዚህ ነው የመንፈስ ቅዱስ ኃይል የተሰጣቸው፣ ጥሶ የሚያልፉበት ጉልበተኛና ኃይለኛ እንዲሆኑ እግዚአብሔር የሰጠው ለዚህ ነው። የሐዋርያት ሥራ ስመለከት ውስጤን ነው ያንቀሳቀሰው፣ ውስጤን ነው ያነሳሳው። ምክንያቱም እነኚህ የእግዚአብሔር ሰዎች በእጃችን አስቀምጦ ሄዱ። ይህንን እኔና እናንተ ባንፈጽም ተጠያቂዎች ነን። ኃላፊነቱን እግዚአብሔር አምኖን እግዚአብሔር ወዶ ይህንን በእጃችን አስቀመጠ። ሰሙኛላችሁ ወገኖች፣ እግዚአብሔር ወደደ፣ እግዚአብሔር ደግሞ ምን አደረገ? በእጃችን አስቀመጠ። ስለዚህ የዚህ የመንግስቱን ነገር እግዚአብሔር በእጃችን ካስቀመጠ፣ ስለዚህ family ያችን ልናከብር ይገባናል። የልዑላን ልዑላን ተባለን ተጠራን። የሚገርም ነው። ስለዚህ ክርስቲያኖችን እግዚአብሔር ሲጠራ ወደ መንግስቱ ነው የጠራው። ቅድም ስንዘምርለት የነበረው ከፍ ያለው ጌታ ከፍ አድርገን በዘመናችን ልናሳልፈው እንደዘመርነው ህይወታችን ሊሆን እግዚአብሔር ይፈልጋል። እንደዘመርነው እንዲሁ ህይወታችን ሊሆን እግዚአብሔር ይፈልጋል። ስለዚህ ይሄ የሁሉ ፈጣሪ የሆነ፣ ይህ በሁሉም ላይ ስልጣን ያለው ጌታ የሆነው እርሱ እኔና እናንተን መጠቀም ፈለገ። Wow! እኔ ይደንቀኛል አንዳንዴ እግዚአብሔር እኔን እላለሁኝ። እኔ ስንት የከበሩ ስንት ቦታ ያሉ ሰዎች እግዚአብሔር እኔና እናንተን ፈለገ። አይገርም? እኔን ፈለገ፣ እናንተን ፈለገ። እውቀት ነው፣ ጥበብ ነው፣ ማስተዋል ነው። እንዲሁ ግን ወደደን። ይሄ እንዲሁ የወደደን ጌታ እንዲሁ ደግሞ ምኑን አስቀመጠ? ጸጋውን በእጃችን አስቀመጠ። የሚገርም ጌታ ነው። የሚገርም አምላክ ነው። እኔ እግዚአብሔር አባቴ በመሆኑ እንዴት እንደምደሰት አላውቅም። አባ አባ ብለን የምንጠራበትን ነገር ያገኘን እኛ ሁላችን ይህንን አስደናቂውን ጌታ ልናከብር ተጠርተናል። ስለዚህ መንግስት ስናስብ ልናስባቸው የሚገቡ ነገሮች አሉ። ይህንን ነው ልነግራችሁ የምፈልገው። ስለ እግዚአብሔር መንግስት ብዙ እንናገራለን፣ ብዙ እንላለን፣ ግን ውሳኔ መወሰን አልቻልንም። ልንወስን ይገባናል። በዚህ መንግስት ውስጥ ለመኖር እንደ መንግስቱ ስርዓት ልንኖር ይገባናል። እንደ አሜሪካን ስርዓት ባንኖር አሜሪካን አፍንጫችን ይዛ ትወረውረናለች። Hello፣ የሰው ስርዓት ይሄን ያህል ጠንካራ ከሆነ የሰማይና የምድር ፈጣሪ ደግሞ ስርዓት ምን ያህል ጠንካራ እንደሆነ ልታስቡ ይገባል። ስርዓቶች ሁሉ የመጡት ከእግዚአብሔር ነው። እግዚአብሔር የስርዓት መጀመሪያ ነው። ስለዚህ ስርዓቶች በምድር ላይ እንዲኖሩ ያሰፈነ እግዚአብሔር እንዲህ የምድር ነገስታት ለስርዓታቸው የሚጠነቀቁ ከሆነ እኔና እናንተም ደግሞ ለእግዚአብሔር መንግስት ጉዳይ ልንጠነቀቅ ይገባናል። ስለዚህ እግዚአብሔር ለዚህ ከጠራን ነቃ ብለን ልንጠብቅ ይገባናል። አንደኛ የምንመለከተው የየዕለት ጸሎታችን መንግስቱን ያማከለ መሆን አለበት። ጌታችን ኢየሱስ ክርስቶስ ሲጀምር በማስተማሩ ላይ ስለ ጸሎት ሲናገር ምን አለ? በሰማያት የምትኖር አባታችን ሆይ መንግስትህ ትምጣ ብሏል። ስለዚህ ሁል ጊዜ የየዕለት ጠዋት፣ ማታ፣ ቀን በአእምሯችን ሊሞላ የሚገባው ነገር ቢኖር የእግዚአብሔር ከምንም በላይ በጸሎት የመጀመሪያው ነገር ይህን ነው የምናየው አይደለም? የጸሎት መጀመሪያ ላይ የምንመለከተው እግዚአብሔር ሆይ አይደለም፣ አባታችን ሆይ በሰማያት የምትኖር መንግስትህ ትምጣ ልንል መንግስቱን ሁል ጊዜ ልንናፍቅ ከመንግስቱ ጋር የሚያጣብቅ የህይወት ጥሪ ልናቀርብ ይገባናል። ስለዚህ መጀመሪያ በዚህ በመንግስቱ ነገር ውስጥ ልንገባ ጌታ ይፈልጋል። ለዚህ በየዕለቱ በየቀኑ በጸሎታችን መንግስቱን ማሰብ ይኖርብናል። ልማድ ሆኖ የጸሎት መዝጊያ አድርጎ ማን እንዳስቀመጠው አላውቅም። መቼ እንደተጀመረ አላውቅም። ታሪክን አጥንቻለሁኝ፣ ግን በታሪክ ውስጥ ይሄኛው መቼ እንደተጀመረ አላውቅም። አባታችን የሚል የጸሎት መዝጊያ በየትኛውም ቦታ ብትሄዱ አሁን ጸሎት ሲያልቅ በቃ አባታችን ማን መዝጊያ እንዳደረገው አላውቅም። ስንመለከተው ግን የጸሎት መጀመሪያ ነው።
አሜን።
እኔ ያየሁት እንደዛ ነው። የጸሎት መጀመሪያ ነው። ምክንያቱም ለእግዚአብሔር መንግስት ነው ልንኖር የሚገባን። ስለዚህ መንግስቱ ምን መሆን አለበት? መምጣት አለበት። ወደኛ በአእምሯችን መምጣት አለበት። በልባችን መምጣት አለበት። ህይወታችንን እንዲወርሰው ለመንግስቱ መጀመሪያ ቅድሚያ ልንሰጠው ይፈልጋል። እዚህ ጋር ሐዋርያው ጳውሎስ ሌላ የሚናገረው ነገር አልነበረም። ቋንቋው የእግዚአብሔር መንግስት ነው። አይገርማችሁም? አብረን ነው የተመለከትነው አይደል? ቋንቋው የእግዚአብሔር መንግስት ነው። 2 ዓመት ሙሉ ወንድሜ ባለፈው ጊዜ ሲያስተምር ወታደሮች በየ4 ሰዓቱ 6 ሰዓቱ ይመጡ ነበር። የሚመጡት ወታደሮች ሁሉ የሚሰሙት ስለምንድን ነው? ስለ እግዚአብሔር መንግስት ነው የሚሰሙት።
አሜን አሜን።
እና በ shift ሲመጡ በየ shift ኡ የሚሰጣቸው የእግዚአብሔር መንግስት ነው። የእግዚአብሔር መንግስት እንደዛ ነው የተስፋፋው። የእግዚአብሔርን መንግስት አገልግሎት የሚያስር የለም። የትም ቦታ የእግዚአብሔር መንግስት በስራ ቦታም፣ በኑሯችን፣ በሄድንበት ስፍራ ሁሉ፣ በየአውቶቡስ፣ በኑሯችን፣ በንግግራችን፣ በአቋማችን የእግዚአብሔር መንግስት ይነገራል። የእግዚአብሔር መንግስት ሰዎች ይሰሙታል። ስለዚህ የእግዚአብሔር መንግስት የእኛን ነገር ሊወርሰው ይገባል። ታውቃላችሁ፣ ቅድም በየቦታው ቁጥ ቁጥ የሚሉ ነገሮች የተቀመጡት በእግዚአብሔር መንግስት ጉዳይ ስላልተቃኘን ነው። በእግዚአብሔር መንግስት ጉዳይ ብንቃኝ ኖሮ ይሄ የሚታይ ልዩነት አይታይም ነበር። ምክንያቱም አንድ ነው አባታችን፣ መንግስቱም አንድ ነው፣ የምንኖረው ለዛ ነው። ስለዚህ እጅ ለእጅ ያያይዘናል እንጂ ምን አያደርገንም? አይለያየንም። የተለያየነው ቅኝታችን ስለተበላሸ ነው። ቅኝታችን ስለተበላሸ ነው። ስለዚህ ይሄኛው ትልቅ ዋነኛ ነገር እንደሆነ ላሳያችሁ እፈልጋለሁ። ሁለተኛ ያየው ስለ እግዚአብሔር መንግስት ነገር የተመለከትኩት ነገር ቢኖር ቅድሚያ ሊሰጠው የሚገባ እንደሆነ ነው። የቅድሙን ከፈለጋችሁ ማቴዎስ 6 ከ9 እስከ 13 ያዙልኝ፣ ቤታችሁ ለምታጠኑት መልሳችሁ ለምትመለከቱት። ይሄኛው ደግሞ ቅድሚያ ሊሰጠው የሚገባ እንደሆነ ነው የምንመለከተው። በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ጌታችን ኢየሱስ ክርስቶስ ሲናገር አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይሄ ሁሉ ምን ያደርግላችኋል? ይጨመርላችኋል ነው የሚለው። እና በህይወታችን ከምንም መቅደም ያለበት፣ በጸሎታችን መቅደም ያለበት፣ በህይወታችን መቅደም ያለበት፣ ከዛ በፊት የሚናገራቸው ሶስት ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ሶስት ነገሮች ናቸው እዛ ጋር የሚናገሩ። ይሄንን አሕዛብ ምን ያደርጋቸው ይፈልጋሉ። ስለዚህም ደግሞ አባታችን ምን ያደርጋል? ይሰጣቸዋል። አባታችን ቸር ነው። ይገርማችኋል። ለእኛ ብቻ ሳይሆን ለሁሉም የሚሰጥ ቸር አምላክ ነው። ቸር አባት ነው። እና አስቀድመን ግን ልንኖርለት የሚገባ ነገር በህይወታችን አንድ ቁጥር ሊሆን የሚገባ እነዛ ተጨማሪ ናቸው ነው የሚለው። ከዚህ በፊት በዚህ ነገር ተናግሬያለሁ።
ብዙ ጊዜያችንን እየፈጀብን ተጨማሪው ነገር ነው። ተጨማሪው ራሱ ሊመጣ ያለውን ነገር እኛ ለመንግስቱ ስንኖር የሚመጣው ነገር ምን ሆነ? ከፊቱ ቀደመና ምን አደረገ? ጋሪው ከኋላ ፈረስ ከፊት ሆነና ነገሮች ተቸገርን። ታውቃላችሁ፣ የእግዚአብሔርን የመንግስቱን ውበት ጣዕም በህይወታችን ማጣጣም ያቃተን ለምን እንደሆነ ታውቃላችሁ? ችግሩ ይሄ ነው። በመቅደም ያለበት ነገር ቢቀድም ነገሮች ሁሉ ያምራሉ። ነገሮች ሁሉ ያምራሉ። ስለዚህ ቅድሚያ ሊሰጠው የሚገባ ነገር በህይወታችን አንድ ምንድን ነው? እግዚአብሔር መንግስት መሆን አለበት። ስለዚህ ሶስተኛ የእግዚአብሔርን መንግስት ፈቃድ ማድረግ ነው። የእግዚአብሔርን ፈቃድ የማድረግ ጉዳይ ነው። በማቴዎስ 7:21 ላይ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔርን መንግስት የሚገባ አይደለም አለ። ስለዚህ የጌታ ሆይ ጩኸታችን ከእግዚአብሔር ፈቃድ ጋር ካልተዋሃደ እግዚአብሔር ጆሮ አይሰጠውም። ጆሮ ለእኛ አይሰጠንም፣ አይሰማንም ማለት ነው። መጽሐፉ ነው የተጻፈው። በማቴዎስ 7:21 ላይ ሄዳችሁ ብትመለከቱ ይህንን እውነት እንመለከታለን። ስለዚህ እግዚአብሔር አንድ ነገር፣ ይሄኛውም ከጸሎት ክፍላችን አንድ እንደሆነ ነው። መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች በምድር ትሁን። በጸሎታችን ውስጥ የሚካተት፣ በኑሯችን ውስጥ የሚካተት እውነት ነው። ቃሉን የሚሰማ ይህንን ይመስላል ብሎ በምዕራፍ 7 ላይ ሄዳችሁ ብትመለከቱ ቤቱን በአለት ላይ የሰራና ቤቱን በአሸዋ ላይ የሰራ ይመስላል ተብሎ ምሳሌ እዛ ተነገረ። የምንሰማው ቃል በሕይወታችን በመንግስቱ ላይ ምን ያህል እንደተተከለ፣ ደግሞ ምን ያህል ንፋስ እየወሰደው እንዳለ የሚያሳይ ነው። ለእግዚአብሔር ፈቃድ፣ እግዚአብሔር ለተናገረን እውነት ለመኖር ፈቃደኞች ካልሆንን ከመንግስቱ ምን እየሆነ ነው? ሊገባ ቢታሰብም የማይሆን እንደሆነ፣ እየቋመጥን እንዳንቀር ይህንን እፈራለሁ። ምክንያቱም የእግዚአብሔርን ፈቃድ በማድረግ ውስጥ የሚገኝ እንደሆነ ነው መጽሐፍ ቅዱሳችን የሚናገረን። ስለዚህ የእግዚአብሔር ፈቃድ ምንድን ነው? በስርዓት ውስጥ ስንሆን ነው። በጣም የሚገርመኝ ነገር፣ ሌላው ደግሞ ስመለከት የሰውን ጆሮ ያሳጠረ የሚባለው ነገር ወደ ልቤ መጣ። የሰው ጆሮ ረዘም ያለ ነበር አሉ። እንደ ረዘም ያለ ነበር እና በኋላ ገንዘብ ሲባል ሲደነግጣሉ፣ ገንዘብ ሲባል ሲደነግጣሉ፣ አጠረችና አጠረችና ቺን ደረሰች አሉ። ትንሽ ቆይቶ አለ አንድ ሰባኪ አንድ ጊዜ ሲናገር የዶሮ ጆሮ ሳይሆን አለ፣ የዶሮ ጆሮ አይታችኋል፣ የተጣበቀ ነው። እና እግዚአብሔር ከዚህ እውነት ከዚህ ሰዎች ከሚሉት ነገር ያድነን። ሌላው የእግዚአብሔር መንግስት የኛ ህይወት የመጀመሪያው ከሆነ፣ የእግዚአብሔር መንግስት ከሆነ ኑሯችን፣ የሚገርመው ነገር ንብረታችን በምድር ሳይሆን በሰማይ ማከማቸት ነው። ንብረታችን፣ ሀብታችን በሰማይ ነው። ስለዚህ በምድር ስላለው ነገር ሳይሆን በሰማይ ስላለው ነገር ነው የምንጨነቀው። ስለዚህ ያለን ነገር ሁሉ ከማን ጋር ይሆናል ማለት ነው? ያለን ሁሉ የሱ ይሆናል። ሄሎ፣ የእግዚአብሔር መንግስት ያለን ማንኛውም ነገር ለእግዚአብሔር መንግስት የማያገለግል ከሆነ በኢየሱስ ስም ይጥፋ። የእግዚአብሔርን መንግስት እንዲያገለግል ነው እግዚአብሔር ለእኔና ለእናንተ ምን የሰጠን? ንብረት የሰጠን፣ ገንዘብ የሰጠን። ስለዚህ ለእግዚአብሔር መንግስት ለሆነው ልንሰስት አይገባንም። ምክንያቱም ሀብታችንን የምናከማቸው በምድር ሳይሆን በየት ነው? በእግዚአብሔር መንግስት ነው። በላይ በሰማይ ነው። እኛ በዚህ በምድር ላይ ለእግዚአብሔር መንግስት መስፋፋት የሚያስፈልገውን ነገር ሁሉ እናደርጋለን። ገንዘባችን፣ ጉልበታችን፣ ጊዜያችን፣ አእምሯችን፣ እውቀታችን፣ እግዚአብሔር የሰጠን ማንኛውም ነገር ለዚህ መንግስት መዋል አለበት። ለዚህ መንግስት የማይሆን ነገር፣ አሕዛብ የሚናገሩት ነገር አለ። ለጥምቀት ያልሆነ ቀሚስ ያለው ደግሞ ሀገራችን ይበጣጠስ ይላሉ። ለእግዚአብሔር መንግስት ያልሆነ ገንዘብ ለዘላለም ይጥፋ። አይሁን፣ አይሁንልን። ረግሜዋለሁ። ምክንያቱም የእግዚአብሔር ቃል እንዲህ ነው የሚለው፣ ገንዘባችንን ባከማቸንበት ስፍራ በዛ ስፍራ ነው የእኛና የእናንተ ልብ የሚሆነው። ልባችን ባለበት ገንዘባችን ሊሆን ይገባል። ስለዚህ ክርስቲያኖች በዚህ ዓለም ካለው ሀብት ይልቅ በሰማይ ያለው ሀብት የሚበልጥ እንደሆነ ሊያስቡ ይገባቸዋል። ስለዚህ በእግዚአብሔር መንግስት ጉዳይ ስናስብ ገንዘባችንም ነው። የሚገርም ነገር ሐዋርያ ጳውሎስን በዚህ ጉዳይ ነበረ። ቀንና ሌሊት እየሰራ በራሱ ገንዘብ ነበረ ወንጌልን የሚያገለግል የነበረው። ቀንና ሌሊት የሚጓጓዙትን ሁሉ የሚያጓጉዘው በራሱ ነበረ። ሐዋርያው ጳውሎስ አንድም ቀን በማንም ላይ እንዳልከበደ ጽሑፎችን ማግኘት ትችላላችሁ። በአንድም ቤተ ክርስቲያን ላይ ከብዶ የማያውቅ፣ በራሱ ምን የሚያደርግ ገንዘብ የእግዚአብሔርን መንግስት የሚያገለግል ሰው ነበር። ለገንዘቡ ማን ነበረ? የገንዘቡ ባለቤት እግዚአብሔር ነበር። ስለዚህ ካለን በምድር ላይ አለን ከምንለው ይልቅ የእግዚአብሔር መንግስት ጉዳይ ሊበልጥብን ይገባል። ያቺ ሴት እንዳደረገችው ትዳሯን ሁሉ ይላል ጌታ፣ ያላት ትንሽ ነው፣ ያላትን ሁሉ ምን አደረገች? ሰጠች ነው። ለእግዚአብሔር መንግስት በእግዚአብሔር ዓይን የሚሞላ ነገር በሕይወታችን ውስጥ ሊኖር ይገባል። ስለዚህ ወገኖቼ እግዚአብሔር የሰጠን ነገር ለማን መዋል አለበት? እና በረከትን የምንፈልገው ለእግዚአብሔር መንግስት ሊሆን ይገባል። ከአንድ ሰው ጋር በቅርብ ጊዜ ስነጋገር እግዚአብሔር ገንዘብ ቢሰጠኝ እፈልጋለሁ አለ። ለምን ፈለግከው አልኩት። እኔ አለ የነበርኩት በጣም ጭው ባለ ድህነት ባጠቃው ሕዝብ መካከል ነውና እግዚአብሔር ገንዘብ ቢሰጠኝ እዛ አካባቢ ያሉት ድሆች ልጆች እንዲማሩ፣ ትምህርት ቤቶች በቃ እንዲከፈቱ፣ በዛ አካባቢ ውሃ እንዲያገኙ፣ ለጥሩ ነገር እግዚአብሔር ቢሰጠኝ ወደዛ ነው ልቤ ያለው አለ። እግዚአብሔር ይሰጣል፣ ይባርክህ አልኩት። ምክንያቱም ለዚህ ነገር እግዚአብሔር ምና ልቡ ጥሩ ነው ስለሆነ ለጥሩ ልብ እግዚአብሔር ይሰጣል።
አሜን።
ይሄ የእግዚአብሔር ሀሳብ ያለበት የመንግስቱ ነገር ያለበት ስለሆነ እግዚአብሔር ይሰጣል። እና እግዚአብሔር የሚሰጠን ነገር ለእግዚአብሔር መንግስት ነው። እግዚአብሔር ሲሰጠን ማንኛውም ስጦታ ለእግዚአብሔር መንግስት ነው እግዚአብሔር የሚሰጠን። ስለዚህ ለመንግስቱ ነው እግዚአብሔር እኔና እናንተን እየጠራ ያለው። ሐዋርያው ጳውሎስ ለሮሜ ምዕመናን ስለ እግዚአብሔር መንግስት የተናገረው ነገር ይደንቀኛል። እስቲ አብረን ያን ቦታ ባነበው ደስ ይለኛል። ሮሜ ምዕራፍ 14 ቁጥር 17። የእግዚአብሔር መንግስት ምንድን ነው? እንዴት ነው የሚገባን የእግዚአብሔር መንግስት? የእግዚአብሔር መንግስት እንዴት ነው የሚገባን? ሐዋርያው ጳውሎስ በዛን ሰዓት ይሟገቱ ለነበረው ስለ ብዙ ነገር ከሚነጋገሩ፣ ስለ መብል፣ ስለ መጠጥ፣ ስለ ቀናት፣ ስለ ምን እነሱ የሚሟገቱለት ነገር ላይ እንዴት እንደተናገረ እንመለከታለን። ስለ እግዚአብሔር መንግስት ሲናገር የእግዚአብሔር መንግስት ለእርሱ እንዲህ ናት። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። የእግዚአብሔር መንግስት ምንድን ነው ብላችሁ ብትጠይቁት ሐዋርያው ጳውሎስ ምንድን ነው? የእግዚአብሔር መንግስት ጽድቅ እና ሰላም ደግሞ በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም። ስለዚህ ጽድቅ ያለበት ምን አለበት? ሰላም ያለበት፣ በመንፈስ ቅዱስ የሆነ ምን ደስታ ነው እንጂ ሌላ አይደለም። የእግዚአብሔር መንግስት ስናስብ በጽድቅ ጉዳይ፣ በእግዚአብሔር ሰላም እና ደግሞ በመንፈስ ቅዱስ የሆነ ደስታ በሕይወታችን ውስጥ የማይፍለቀለቅ ከሆነ በእግዚአብሔር መንግስት ስለመኖራችን ጥያቄ ልንጠይቅ ይገባናል። ምክንያቱም የእግዚአብሔር መንግስት ምልክቱ ይሄ ነው። የእግዚአብሔር መንግስት ስላለንና ስለሌለን አይደለም። ያለን እርሱ ስለሆነ በእርሱ ውስጥ በመሆናችን የምናገኘው ደስታ ነው።
አሜን።
በእርሱ በመሆናችን የምናገኘው የህይወት መነቃቃት ነው፣ ሌላ አይደለም። ስለዚህ እግዚአብሔር ለእኛ ያሰበልን ነገር አንድ ቀን ይሆናል። ስለዚህ ወደዛ አንድ ቀን የመሰብሰብ ነገር ይኖራል። ለዚህ ነው ትምህርቱ የሚያስፈልገን፣ ለዚህ ነው መነቃቃት የሚያስፈልገን። ስለዚህ ለምንድን ነው የምንሰበሰበው በየሳምንቱ? ወዴት እየወሰደን ነው? እርግጠኛ ነኝ ሁላችን መንግስተ ሰማያት እያሰብን እንደምናል አንድ ቀን ምን እንሆናለን። ግን ለዛ የሚያበቃ ህይወት ካልኖርን ምን ዋጋ አለው? በጣም የታወቀው የማርቲን ሉተር የሚባለው የመጀመሪያውን Reformation የጀመረው ሰው በመንግስተ ሰማያት ሶስት ነገሮች ያስደንቁኛል አለ። አንድ ቀን የእግዚአብሔር ሲገለጥ፣ የእግዚአብሔር መንግስት ጉዳይ ሲገለጥ ሶስት ነገሮች ያስደንቁኛል አለ። ብዙ ጊዜ በዚህ ነገር ተናግሬያለሁ። ምክንያቱም የእሱ ንግግር ብዙ የሚስበኝ ንግግር ነው። አንደኛው አለ የሚያስደንቀኝ ይገባሉ ያልኳቸው በክብርና በተለያየ ነገር በጣም ከፍተኛ ቦታ ያሉት እነ ጳጳሳት እነ ሌሎቹ እዛ በእግዚአብሔር መንግስት ሳጣቸው እሱ አንድ የሚያስገርመኝ ነገር ነው አለ። ሁለተኛ ደግሞ የሚያስገርመኝ አይገቡም ያልኳቸው የናቅኳቸውና በየስፍራው እንደ ምናምን የቆጠርኳቸው ሰዎች በእግዚአብሔር ጸጋ በእግዚአብሔር መንግስት ሳገኛቸው እሱ ያስደንቀኛል አለ። ሶስተኛ የሚያስደንቀኝ እኔ ከሁሉ የማንሰው ጭንጋፍ የተጣልኩት ደግሞ በእግዚአብሔር መንግስት ራሴ ማግኘቴ፣ እነዚህ ሶስቱ ነገሮች ያስደንቁኛል አለ። ስለዚህ በእግዚአብሔር መንግስት ውስጥ አንድ ቀን መንግስቱ ምን ይሆናል? ትመጣለች። እንደተባለው ቃሉ መንግስቱ ይሆናል። የዛን ቀን እኔና እናንተ በዚህ መንግስት ውስጥ አለን። ስለዚህ በዚህ መንግስት አለን ዛሬ በምድር ካለን የምንኖረው ኑሮ የመንግስቱ ኑሮ ሊሆን ይገባል። ይህንን ነው የምነግራችሁ። የመንግስቱ ኑሮ ነው ልንኖር የሚገባል። ዕብራውያንን ስናጠና አምነው ሞቱ ይላል። በእምነታቸውና በሞታቸው መካከል ኑሯቸው ነው የተዘረዘረው። ታውቃላችሁ፣ ጌታን አምነናል፣ አንድ ቀን እንሞታለን። በዚህ በእምነታችንና በሞታችን መካከል ያለው ኑሯችን ነው ወደዛ ያለውን ህይወታችንን የሚመዝነው። ሽልማታችንም ሆነ ሌሎቹ ነገሮቻችን በዛ መካከል ነው የሚመዘኑት። ስለዚህ ጌታ ይመጣል። ይሄ መንግስት አንድ ቀን ትመጣለች። እንደዚህ ይላል ሐዋርያ ማነው ዮሐንስ ወንጌል ማነው ራእይ ላይ ራእይ 11:15 ላይ እንዲህ የሚል ቃል እንመለከታለን። አምስተኛ ሰባተኛው መለከት ሲነፋ የሚሆን ድንቅ ነገር ይሆናል። የዛን ጊዜ የኔና የእናንተ ነገር መጠቃለል ይሆናል። 11 ቁጥር 15 ላይ ሰባተኛው መለከት ነፋ፣ በሰማይ የዓለም መንግስትም ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል የሚል ጩኸት ነው። አቤት አንድ ቀን የዓለም መንግስታት ምናያቸው ሁሉ በማን ስር ይሆናሉ? አንድ ቀን ዝብርቅርቁ ይቀርና እርሱ የበላይ ሆኖ የሚገዛበት ሰባተኛው መለከት ሲነፋ እንዲህ ይሆናል። የዛን ጊዜ እኛ በዚህ መንግስት ውስጥ እንገኛለን። በዚህ መንግስት ውስጥ ለመገኘት እሱ ለዘላለም በሚነግሰው መንግስት ውስጥ ልንገኝ ነው የምንኖረው። ስለዚህ በዚህ መንግስት ለመገኘት ግን ዛሬ የምንኖረው አኗኗራችን ከዚህ መንግስት ጋር ሊስማማ ይገባል። ሐዋርያው ጳውሎስ ይህንን ነው ሲያደርግ የነበረው። ለሚመጡት ሁሉ ሽማግሌዎች ሁኑ ትልልቆች ይሁኑ እየተለዋወጡ ለዛ በዛ 2 ዓመት ወደ እርሱ ለሚመጡት በእስር ቤት እንኳን የእግዚአብሔር መንግስት ነገር አይታሰርም። በእስር ቤትም ይናገርና ይሰራ የነበረው ያንን ነው። የኔና የእናንተም ሌላ ጉዳይ የለንም። አንድ ጉዳይ ነው እግዚአብሔር የሰጠን፣ የመንግስቱ ጉዳይ። Hello፣ የመንግስቱ ጉዳይ ነው። ይሄ ጉዳይ ብቻ ነው እግዚአብሔር ለእኔና ለእናንተ የሰጠው። እግዚአብሔር በእጃችን ያስቀምጠው አደራ ይሄ ነው። ይህንን መንግስት ምን እናደርገው? ልናሰፋው። ግን የት ጋ ነው? በእግዚአብሔር መንግስት ውስጥ የቤተ ክርስቲያኖች ስም አንመለከትም። የምንመለከተው በክርስቶስ ኢየሱስ ደም ታጥቦ የዳኑ። ሃሌሉያ። ምንም የስም ዝርዝር አንመለከትም። እነኚህ ከየት መጡ ሲባል እነኚህማ ነው የሚባሉት ከነገድ ከቋንቋ። ሃሌሉያ። በቃ ምንም የለም፣ የዘር ነገር የለም፣ ምን የለም፣ ጥቁር ነጭ የለም። በዚህ መንግስት ውስጥ ጌታ ሁሉንም ነው የሚያየው። ስለዚህ ለዚህ መንግስት እኔና እናንተ ደግሞ አስተዋጽኦ ለማድረግ የዚህ መንግስት ወራሾች ነንና ለዚህ መንግስት የሚሆነው ሁሉ ልናደርግ እግዚአብሔር ኃይልን ሰጥቶናል፣ ስፍራም ሰጥቶናል፣ ሁኔታዎችን ሰጥቶናል። እኔና እናንተ ለዚህ ጉዳይ ልንሰጥ እግዚአብሔር ይፈልጋል። እና ባለፈው አእምሮን ያስጨነቀ ነገር ነበር። እግዚአብሔር ሆይ ለምን ጥያቄ እሱ ብቻ አይደለም የሚጠይቀው። እግዚአብሔር ሆይ እንዲህ እንጸልያለን፣ እንዲህ አይነት ትምህርት ይሰጠናል፣ እንዲህ አይነት ነገር ውስጥ ለምንድን ነው የማይሆነው የሚል ጥያቄ ነበር የምጠይቀው። ሁለት ጊዜ ወደ እኔ የመጣው ድምፅ ስለምን ጌታ ሆይ፣ ጌታ ሆይ ትሉኛላችሁ፣ ምላችሁን አታደርጉም የሚል ነገር ነው ውስጤ የጮኸው። ወገኖቼ፣ ብዙ ነገር ልንጮህለት የሚገባ ነገር እግዚአብሔር የሚፈልገው የተናገረን እንድንኖርለት ነው። ያለንን እንድንሆንለት ነው። ሌላ ተአምር ከፈለግን እግዚአብሔር የሚለንን መኖር ብቻ ነው። ከዛም በኋላ የምንናፍቃቸው ነገር፣ የመንግስቱን ህይወት ስንጀምር የምንናፍቃቸው ነገሮች ይሆናሉ። ይኸው ነው፣ ሌላ የሆነ ነገር የለም። ሰዎች የእግዚአብሔርን መንግስት ጉዳይ ሲጀምሩ፣ ነገራቸውን ሲሰጡ፣ ነገሮች በየአገልግሎታቸው ላይ ድንቅ ነገር መሆን ጀመረ። እነሱ ለጸሎት ሲሄዱ መንገድ ላይ የሚገኘውን መፈወስ ጀመሩ። እነሱ በቃ በተንቀሳቀሱበት መካከል የእግዚአብሔር የመንግስቱ ስራ እየተገለጠ መጣ። ወገኖቼ፣ እኔና እናንተ መኖር ስንጀምር የመንግስቱ ስራ መገለጥ ይጀምራል። ሃሌሉያ። ስለዚህ ጩኸታችንን በተስተካከለ ሁኔታ ውስጥ እናስገባ። አእምሯችን በእግዚአብሔር መንግስት ጉዳይ መቃኘት አለበት። የምንናፍቀውን ህይወት ለመኖር፣ የምንናፍቀውን ህይወት ለማግኘት እግዚአብሔር በእኔና በእናንተ፣ ቅድም ወንድሜ ውስጡ እየተሰማው ለምን ትንቢት የሚናገር ሰው፣ ለምን አንድ ነገር መንግስት ውስጥ ካልሆነ በስተቀር በምኞት የሚመጣ አይደለም። ለመንግስቱ ስንሰጥ መንግስቱ በእኛ ላይ ሲነግስ፣ ሃሌሉያ፣ ተአምራት ሳንፈልጋቸው በእኛ ላይ መፍሰስ ይጀምራል። ሳንመኛቸው ራሳቸው ያገኙናል። ምክንያቱም የእግዚአብሔር ስራ ነው። መንግስቱን ስራ እግዚአብሔር መስራት ይጀምራል። ስለዚህ ወገኖቼ ለእግዚአብሔር ሐሳብ ራሳችንን እናነሳሳ። የመንግስቱ ነገር ይግዛን። መንግስቱ ህይወታችንን ይውረሰው። እና አባቶቻችንን ስንመለከት የመንፈስ አባቶቻችንን መንግስቱ የወረሳቸው ሰዎች ናቸው ትልልቅ ነገሮች የምናየው። ትምህርታቸው አይደለም፣ ለመንግስቱ በመሰጣታቸው የሆኑ ትልልቅ ነገር ነው የምንመለከተው። ስለዚህ ወገኖቼ እግዚአብሔር ዛሬ አንድ ነገር ይፈልጋል። እኔ የሐዋርያት ሥራ የመንፈስ ቅዱስ ነገር በመንግስት ውስጥ ነው። መንፈስ ቅዱስ ለመንግስቱ ስራ ነው የሚሰጠን እንጂ እኛ ሊያስታውቅ አይደለም። መንፈስ ቅዱስ ሲመጣ የእግዚአብሔር መንግስት ምን ያደርገዋል? ፕሮሞት ያደርገዋል። እርሱን ነው ከፍ የሚያደርገው። ስለዚህ ስለ መንፈስ ቅዱስም ስለ ጸጋ ስጦታም ሌላ ስናስብ የእግዚአብሔር መንግስት ነገር ውስጣችን ሲገባ ይቀጥላል ነገሩ ሁሉ። ስለዚህ እግዚአብሔር በአስደናቂ ሁኔታ በዚች ከተማ ብቻ አይደለም፣ እግዚአብሔር ብዙ ሰዎችን ለመንግስቱ ስፋት አገልግሎት ይፈልጋል። ሊያነሳሳን ይፈልጋል። እንነሳ፣ ከእሱ ጋር እንስማማ። እግዚአብሔር ደግሞ በክብሩ ከፍ ይላል። ሃሌሉያ። እንጸልያለን።